የሰላሙ ንጉሥ፣ የትንሣኤው ጌታ።
ሰላም ሰላም ውድ የቻናሌ ተከታታይ፣ እንደምን አላችሁ? ሰላም ናችሁ? እኔ ጋር እግዚአብሔር ይመስገን ሰላም ነኝ። ቻናሌ subscribe፣ like በማድረግ ቤተሰብ ሁኑልን እወዳለሁ። ዛሬ የመጣሁት የሁለቱም ጓደኞች ትረካ ነው ይዤ የመጣሁት። እናንተም like በማድረግ በ like ጀምሩላለሁ ማለት ነው። ሁለቱም በአንድ ዩኒቨርሲቲ ነበረ የጨረሱት። ከዛ በኋላ ግን ለስራ ብሎ እንደተለያዩ አንድ ከተማ ላይ ይገናኛሉ። ያንን ጓደኛው ማኪና ገዝቶ እንዲሁም ደግሞ ቤቱን ገዝቶ ተገናኙ። ያንን መኪና ይዞት ስለቆመ ጓደኛዬ ብሎ ሲለው፣ ጓደኛዬ ብሎ ሰላም ሊለው ሲል እስካሁን እንደዛ አለ አልተለወጥክም ብሎ ትቶት ሄደ። በዛን ሰዓት ያንንን በጣም ልብ ስለተነካ ሄድና ወደ ስራ ፍለጋ ቀጠለ። ረጅም ጊዜ ያንን ሱቅ ላይ አንድ ሱቅ ላይ ይሄድና ይህን ጫማ ስንት ነው ብሎ ጠየቃት። ይህን ጫማ በጣም ውድ ነው ትለዋለች። እንደዚህ ነው ዋጋው፣ አይቀንስም ብላ ጠየቅ። አይቀንስም ትለዋለች። በቃ ማይቀንስ ከሆነ ባለቤቱን ጥሪው በማለት ይነግራታል። ባለቤቱን ትጠራዋለች። ስትጠራው ጓደኛው ነበረ። ደነገጠ። ጓደኛው በትህትና ነበረ ያናገረው። ይህን ዋጋ እንደዚህ ነው ጓደኛ፣ ይህን ጫማ ነው የፈለገው፣ በቃ እንደዚህ ውሰደው በማለት ይነግረዋል። በጣም ተደነቀ። እንዴ ብሎ አስታወሰ። በኋላ ላይ ትተውት የመጣን ነገር ሳስታውስ አንዳንዴ እኛ ሰዎቹን ሁሌም እዛ የምንኖር ይመስላቸዋል። ስለዚህ ከነዚህ ጓደኞች ብዙ እንማራለን ብዬ አስባለሁ። ምክንያቱ አንድ ሰው አንለወጥም ማለት አንችልም። ነገ የነገ ምን እንደሚፈጠር፣ ነገ የእሱ ነገር ስለሚቀየር፣ ነገር ግን ስለማናውቀው ስህተት ባንሰራ በትህትና ብንመልስላቸው ከቻልን ብናግዛቸው ብዬ አስባለሁ። አመሰግናለሁ። ወዳቸዋለሁ። Bye bye።